الثاني التنوين ነው። ተንዊን وهو عبارة عن ضمتين أو فتحتين أو كسرتين نحو قوله تعالى። ተንዊን ብሎ ማለት ባለፈው ተነጋግረናል። التنوين هو نون ساكنة። ተንዊን ብሎ ማለት ስኩን የሆነች ኑን ነው። إذن እቺ ስኩን የሆነች ኑን تلحق آخر الاسم لفظا لا خطا ትባላለች። كما تعرفون في علم التجويد ማለት ነው። ሙሐመዱን፣ ይኸው ሙሐመዱን በሉት፣ ሙሐመዲንም በሉት፣ ሙሐመደንም በሉት ያው ነው። ሙሐመዱ ወይ ደ ወይ ዲ ን፣ ይሄ ነው ተንዊን ማለት። ከዛ ምን ሆነ? ይሄ ተንዊን كثرة الاستعمال ስላለ፣ ሁለተኛ ደግሞ በየስሙ ላይ ኑንን ስኩን መጻፍ ስለሚበዛ استغناء ከዚህ በምን ተብቃቃን? ዳማ ከሆነ አንድ ዳማ በመጨመር፣ ፈትሕ ከሆነ አንድ ፈትሐ በመጨመር፣ قبله ከስር ከሆነ አንድ ከስራ በመጨመር ይህንን ኑን ስኩን የሆነችውን ተካን ማለት ነው። ስለዚህ ሙሐመዱ ን ኑንም ቢኖር ብናስቀምጠው እቺ ተንዊኗን ብንጨምር ለፍዛችን ላይ ንግግራችን ላይ the same ነው፣ ኸጡ ላይ ግን አትጻፍም ነው። ስለዚህ ይህቺ ናት ኑን ሳኪና ብሎ ማለት ተንዊን ብሎ የምንላት ማለት ነው። ግልጽ ነው አይደለ? إذن جاء محمد ስንል ተንዊና እቺ ኑን ሳኪና እንዳለች ናት። رأيت محمدا، مررت بمحمد بمعنى ኑን ሳኪና ያው ናቸው። إذن ተንዊን ማለት ይሄ ነው።